It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የዘንድሮው ልዩ ነው። 1.6 ቢሊዮን ፓውንድ በላይ የፕሪምየር ሊጉ ክለቦች እስካሁን ለተጫዋቾች ዝውውር ወጪ አውጥተዋል። የዝውውር መስኮቱ የሚዘጋው September 1 ነው። እስከዛ ድረስ የሚወጣው ወጪ ምናልባት በፕሪምየር ሊጉ ታሪክ ከፍተኛ የዝውውር ወጪ የወጣበት የክረምት የተጫዋቾች የዝውውር መስኮት ይሆናል ተብሎ ይጠበቃል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምና አዲሱ ፈራሚያቸው ማቲያስ ኩኛ በዚህ ሰዓት ጋዜጣዊ መግለጫ እየሰጡ ነው። በጋዜጣዊ መግለጫቸው ላይ የተለያዩ ጉዳዮችን ትኩረት ሰጥተው ለተጠየቁት ጥያቄም መልስ እየሰጡ ነው። ብዙ የሚያነጋግሩ ጉዳዮች ባሉበት ማንቸስተር ዩናይትድ ሩበን አሞሪምና ማቲያስ ኩኛ ስለ ወቅታዊ ጉዳዮች ምናሉ የሚለውን ከኛ ትሰማላችሁ። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ድረስ ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የፕሪሚየር ሊጉ ክለቦች እስካሁን ድረስ የዝውውር መስኮቱ ተከፍቶ የዛሬው ቀን የዝውውር አፈጻጸማቸውም ከግምት ውስጥ ገብቶ ያወጡት ወጪ 1.63 ቢሊየን ፓውንድን አልፏል ይላል ትራንስፈር ማርኬት። ይሄ በፕሪሚየር ሊጉ ክለቦች እጅግ በጣም ከፍተኛ ወጪ ወጥቶ ለ2025/26 የውድድር ዓመት ራሳቸውን የማጠናከርን ስራ እየሰሩ መሆኑን ያሳያል። እንግዲህ የፕሪሚየር ሊጉ ክለቦች እስከ September 1 2025 ድረስ ተጨማሪ ተጫዋቾችን ወደ ቡድናቸው ለመቀላቀል ተጨማሪ የዝውውር ወጪዎችን ያወጣሉ ተብሎ ነው የሚጠበቀው። ገና እዚህ ላይ ደግሞ የሚደመሩ መንገድ ላይ ያሉ አዳዲስ ዝውውር ተብለው ሰሞኑን የሚገለጹ ሲካተቱ ቁጥሩ በጣም በከፍተኛ መጠን ይጨምራል፣ ያድጋል ተብሎ ነው የሚጠበቀው። ለምሳሌ አሌክሳንድር አይዛክ ከኒውካስል ዩናይትድ ጋር ተለያይቶ እዛው በፕሪሚየር ሊጉ ለሚገኘው ሊቨርፑል የሚፈርም ከሆነና ለተጫዋቹ ዝውውር በኒውካስል በኩል የሚጠየቀው፣ ሊቨርፑልም ሊከፍለው ፈቃደኛ ነው የሚባለው ከ120 እስከ 150 ሚሊዮን ፓውንድ ወጪ እዚህ ላይ ሲደመር ቁጥሩ በምን ያህል ፍጥነት ሊያድግ፣ በምን ያህል ፍጥነት ከፍ ሊል እንደሚችል መገመት አስቸጋሪ አይሆንም። እንግዲህ እንደነዚህ ያሉ ዝውውሮች ላይ የቪክቶር ዮኬሬሽ ዝውውር ሲጠናቀቅ፣ እንደዚሁም ቅድም የጠቀስነው የአሌክሳንደር አይዛክ ዝውውር የሚፈጸም ከሆነ በጣም ከፍተኛ የሚባል ቁጥር ላይ ሊደረስ ይችላል። እንግዲህ ከትራንስፈር ማርኬት ላይ አሁን ከሰዓታት በፊት የወጣው መረጃ የሚያሳየው የፕሪሚየር ሊጉ ክለቦች እስካሁን ድረስ 1.63 ቢሊየን ፓውንድ ወይም 1.87 ቢሊየን ዩሮ ለተጫዋቾች ዝውውር አውጥተዋል። የዝውውር መስኮቱ የተከፈተው ሰኔ ነው። አሁን ሐምሌን ልናጠናቀቅ ነው። ስለዚህ ባለፈው የውድድር ዓመት በ2024/25 በደረጃ ሰንጠረዡ እስከ አራተኛ ደረጃ ላይ ይዘው ያጠናቀቁት ክለቦች በጣም ከፍተኛውን ወጪ በማውጣት በዝውውር መስኮቱም ደረጃቸውን ከፍ አድርገው ሰቅለውታል። ባለፈው የውድድር ዓመት በደረጃ ሰንጠረዡ ከወገብ በታች ሆኖ የጨረሰው፣ ምነካው የተባለለትና ከዛ አይነት ደካማ ውጤት ለመውጣት ተጨማሪ ዝውውሮችን ማከናወን የሚጠበቅበት ማንቸስተር ዩናይትድ በደረጃ ሰንጠረዡ ወደ ታች ቢሆንም በዝውውር ወጪ ግን አሁንም ከፍ ያለውን ቦታ ከያዙት ጥቂት ክለቦች መካከል አንደኛው ነው ማንቸስተር ዩናይትድ። እንግዲህ በአጠቃላይ 1.63 ቢሊየን ፓውንድ በላይ የፕሪሚየር ሊጉ ክለቦች አውጥተዋል ሲባል ከነዚህ መካከል የበጣም ጥቂቶቹ ክለቦች ወጪ ብቻውን ከ1 ቢሊየን በላይ አልፏል። ይሄ ማለት 20 የፕሪሚየር ሊግ ክለቦች አሉ። የ20ዎቹ የእስካሁን የዝውውር ወጪ ቢደመር 1.63 ቢሊዮን ፓውንድ ይደርሳል ካልን በኋላ ከ1 ቢሊዮን በላይ የሚሆነውን ያወጡት ግን ስድስት ክለቦች ናቸው። እነዚህም the so-called Big Six ብለን የምንጠራቸው የፕሪሚየር ሊጉ ታላላቅ ክለቦች ናቸው። አርሰናል፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ቶተንሃም ሆትስፐርስ። እነዚህ ስድስት ክለቦች በጋራ ያወጡት ብቻውን ሲደመር ከ1 ቢሊየን ፓውንድ በላይ አልፏል። እንግዲህ እስካሁን ድረስ ለ add-ons የሚከፈለውን የወደፊቱን ክፍያ ሳይጨምር ሊቨርፑል 269 ሚሊየን ፓውንድ በማውጣት ቀዳሚ ደረጃ ላይ ተቀምጧል። ቼልሲ በ212 ሚሊዮን ፓውንድ ሁለተኛ ነው። አርሰናል እስካሁን ድረስ 137.5 ሚሊዮን ፓውንድ አውጥቷል። ማንቸስተር ዩናይትድ 133.5 ሚሊዮን ፓውንድ አውጥቷል ተብሎ ተመዝግቧል። ማንቸስተር ሲቲ በ127 ሚሊዮን ፓውንድ፣ ቶተንሃም ሆትስፐርስ 122.5 ሚሊዮን ፓውንድ ነው። እነዚህ የፕሪሚየር ሊጉ ክለቦች መካከል ማንቸስተር ዩናይትድ እና ቶተንሃም ናቸው በ2024/25 የውድድር ዓመት ያልቀናቸው፣ በደረጃ ሰንጠረዡ 15ኛና 17ኛ ደረጃን ይዘው የጨረሱ፣ በሚቀጥለው የውድድር ዓመት ተሻሽሎ ለመቅረብ ካላቸው commitment አንጻር ግን በባለፈው የውድድር ዓመት ጥሩ ውጤት እንዳመጡት እንደ ሊቨርፑል፣ እንደ ቼልሲ፣ እንደ አርሰናልና ማንቸስተር ሲቲ የተሻለ ከፍተኛ ዝውውር ለማድረግ ጥረት እያደረጉ ይገኛሉ። በነገራችን ላይ ከማንቸስተር ሲቲ በላይ ያወጣ ግን በደረጃ ሰንጠረዡ ከ10ኛ በታች ሆኖ የጨረሰው ማንቸስተር ዩናይትድ ብቻ ነው። ሌሎቹ እዛው በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ የሚያስገባቸውን ውጤት ያመጡ ክለቦች ናቸው እዚህ ደረጃ ላይ የደረሱት። እንግዲህ ባለፈው የውድድር ዓመት በ10 ነጥብ ልዩነት የፕሪሚየር ሊጉን ዋንጫ ያሸነፈው ሊቨርፑል ለ2025/26 የሚበልጥ ጥንካሬን የራሱ ለማድረግ እየለፋ እስካሁን ድረስ ወደ 269 ሚሊዮን ፓውንድ አውጥቶ ራስ የማጠናከርን ስራ አከናውኗል። ፍሎሪያን ቨርትስ፣ ሁጎ ኢኪቴኬ ሊቨርፑልን ከተቀላቀሉትና ከፍተኛ ወጪ ከወጣባቸው ዝውውሮች መካከል የሚጠቀሱ ሲሆን ሚሎስ ኬርኬዝ እንደዚሁም ደግሞ ፍሪምፖንግ ሌሎቹ ሊቨርፑልን የተቀላቀሉ ተጫዋቾች ናቸው። እንግዲህ ከዛ በፊት በ2024/25 ሊቨርፑል 40 ሚሊዮን እንኳን አላወጣም። ከዛ በጣም ያነሰ ገንዘብ ነው ያወጣው እና ፌዴሪኮ ቺዬዛን ያስፈረመበት ጊዜ። ሁለተኛ ደረጃ ላይ የሚቀመጠው ቼልሲ 212 ሚሊዮን ፓውንድ ነው ያወጣው ለብራይተን ኤንድ ሆቭ አልቢዮን የፊት መስመር ተጫዋች ለዣኦ ፔድሮ እንደዚሁም ደግሞ ለጄሚ ጊትንስ ያወጣቸው ከፍተኛ ተብለው የተጠቀሱ ወጪዎች እንደተጠበቁ ሆኖ ከዛ በተጨማሪ ግን ለነ ሊያም ዴላፕ እስከ 30 ሚሊዮን ፓውንድ የከፈለው እዚህ ድምር ውስጥ ይገባል። አርሰናል ባለፉት 3 የውድድር ዓመታት ሁለተኛ ደረጃን ይዞ እያጠናቀቀ የቆየ፣ ከሁለተኝነት ለመላቀቅ ራሱን በዝውውር እያበረታ የሚገኝ ክለብ ነው። 137 ሚሊየን አውጥቷል። የነ ዙቢሜንዲ እንደዚሁም ደግሞ ከሌሎች ክለቦች እነ ኖኒ ማዱዌኬን ጨምሮ ያስፈረማቸው የነ ክርስቲያን ኖርጋርድ፣ ማስኩዌራ አይነት ዝውውሮች ማለት ነው። የሱ የአርሰናል አጠቃላይ ወጪው ከ200 ሚሊዮን ፓውንድ በላይ ያልፋል ተብሎ ይጠበቃል። ወይ ነገ ወይ ከነገ በስቲያ የሚጠናቀቀው የዮኮሬሽ ዝውውር እና ዝውውሩ አርሰናልን ያስወጣው ወጪ ሲደመር፣ ለዚህ ነው አርሰናል በዝውውር ወጪ እስካሁን ድረስ በሊቨርፑልና በቼልሲ ብቻ የሚበለጠው እንጂ በጣም በቅርቡ ይህንን ቁጥሩን ከፍ ያደርጋል ተብሎ ነው የሚጠበቀው። የኢዜን ዝውውር የሚያጠናቅቅ ከሆነ ደግሞ የአርሰናል ቁጥር ምናልባት ከነ ሊቨርፑል ጋር ሊቀራረብ የሚችል፣ እነ ቼልሲ ተጨማሪ የዝውውር ስራን የማይሰሩ ከሆነ ደግሞ ከቼልሲም በልጦ ሊጠቀስ የሚችል ይሆናል። እንግዲህ እንደነዚህ ያሉ ወጪዎች ከወጡም በኋላ አሁንም ድረስ ሊቨርፑል አሌክሳንድር አይዛክን ሊያስፈርም ይችላል ተብሎ እየተጠበቀ ነው። ይህንን በጣም በተደጋጋሚ እየነገርናችሁ እንገኛለን። ግን እውነት እንዲህ ያለ ወጪን ካወጣ በኋላ በዝውውር ወጪ ከፕሪሚየር ሊጉ ክለቦችም ቀዳሚ ነው እየተባለም ጭምር እስከ 150 ሚሊዮን ፓውንድ አውጥቶ እውነት ሊቨርፑል አሌክሳንድር አይዛክን ማስፈረም ይችላል ወይ? Afford ያደርገዋል ወይ? ወጪውን ይችለዋል ወይ ሲባል እዚህ ጋር ሁለት ጥያቄዎች ናቸው የሚነሱት። አንደኛው cash እጁ ላይ ይኖራል ወይ ነው። ሁለተኛው በጣም በተደጋጋሚ እናንተም የምታነሱት የ profit and sustainability rule አያሰጋውም ወይ የሚል ነው። እንግዲህ ሊቨርፑል ከ cash አንጻር ብዙም የሚያሰጋው ነገር የለም ተብሏል። ምክንያቱም በተለያዩ መንገዶች ጥሩ የሚባል ገንዘብ ከሰሩ እየሰሩም ካሉ ክለቦች መካከል አንደኛው ነው። ለምሳሌ የሊቨርፑል account ላይ ይታያል ተብሎ የተጠቀሰው ነገር ባለፉት 2 የውድድር ዓመታት ባስመዘገባቸው ጥሩ የሚባሉ ውጤቶች 80 ሚሊዮን ፓውንድ አካባቢ cash account ኡ ላይ ገብቷል። ስለዚህ አዳዲስ ዝውውሮችን ለማከናወን የሚጠቀመው ዘዴ በ installment ወይም ቀስ እያሉ የመክፈልን ዘዴ ስለሆነ ይሄ 80 ሚሊዮን ፓውንድ ባለፉት 2 የውድድር ዓመታት ከውድድር ውጤት ያገኘው ገንዘብ በጣም ከፍተኛ የሚባል እገዛን ያደርግለታል ነው። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር የሊቨርፑልን ጉዳይ ስናነሳ በ2024/25 የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ነው። ስለዚህ በሻምፒዮንነቱ prize money እንደዚሁም ደግሞ አንፊልድን በማስፋፋት ያገኘው ተጨማሪ ገንዘብ አለ። እሱ እስከ 100 ሚሊዮን ፓውንድ በቲኬት ሽያጭ አካባቢ ያገኛል ተብሎ ነው የሚጠበቀው። ስለዚህ ይሄም ደግሞ ለሊቨርፑል እንደገና በዝውውር ተሳትፎ ላይ የበለጠ ጉልበትን ሰጥቶታል ነው። ከዛ ውጭ ከአዲዳስ ጋር የተስማማው አዲሱ የማሊያ የ sponsorship ስምምነትም ከ August 1 ጀምሮ ክፍያ የሚያስገኝለት ስለሆነ ይሄ የአጠቃላይ የሊቨርፑልን በ expanded በሆነው የቻምፒዮንስ ሊግ ተሳትፎ፣ ስቴዲየሙን በማስፋፋት፣ እንደ home grown የሚቆጠሩትን ሁለቱን ተጫዋቾች በመሸጥ ያገኘው ገንዘብ pure profit ተደርጎ ስለሚወሰድለት፣ ያ ማለት ትሬንት አሌክሳንደር አርኖልድን ለሪያል ማድሪድ አሳልፎ ሲሰጥ ተጫዋቹን በዓለም የክለቦች ውድድር ላይ ለመጠቀም ሲል የከፈለው 10 ሚሊየን ለሊቨርፑል ሙሉ በሙሉ እንደ ትርፍ ነው የሚቆጠረው። ኳንሳህ ባየር ሊቨርኩሰንን ሲቀላቀል 35 ሚሊዮን ፓውንድ ለሊቨርፑል ተከፍሎታል። ስለዚህ የሁለቱን ስንደምረው 45 ሚሊዮን ፓውንድ፣ ይሄ ከወጪ ቀሪ የሚባል ነገር የለም፣ ሙሉ በሙሉ ትርፍ ተብሎ የሚወሰድ ነው። እነዚህ ነገሮች የሊቨርፑልን የገንዘብ አቅም በጣም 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 አገንግነውታል ነው። በአጠቃላይ ሊቨርፑል በእነዚህ ጥቂት ጊዜያቶች ውስጥ እስከ 700 ሚሊዮን ፓውንድ ድረስ ገቢ አስገብተዋል የሚባል ነው። በ profit and sustainability rule በ3 ዓመት ውስጥ አንድ ክለብ እንዳይከስር የሚፈቀደው ከሚከለከለው ከ105 ሚሊዮን ፓውንድ በላይ ነው። የ3 ዓመቱ ኪሳራ ከ105 ሚሊዮን ፓውንድ በላይ ከሆነ ነው አደጋ ውስጥ የሚባለው። ከዚህ አንጻር ባለሙያዎቹ የሚናገሩት ሊቨርፑል ምንም የሚያሰጋ ነገር የለውም ነው። ስለዚህ cash ኡ አለ። በ PSR ደግሞ ይህንን ኪሳራ ያጋጥመዋል ተብሎ አይጠበቅም። ከዚህ በፊት ስንነግራችሁ እንደነበረውም የሊቨርፑል አጠቃላይ ያለፉት ጊዜያቶች የዝውውር ተሳትፎ ደካማ የነበረ ከመሆኑ አንጻር ከ PSR አንጻር የሚሰጋበት ብዙ ምክንያት የለም ነው። ወደ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምና አዲሱ ተጫዋች ማቲያስ ኩኛ የዚህ ሰዓት ጋዜጣዊ መግለጫ፣ በጋዜጣዊ መግለጫ ትኩረት ሰጥተው ያነሷቸው ሀሳቦች የትኞቹ ናቸው የሚለውን ወደምናነሳበት ጉዳይ እንሂድ። በብዙ ጉዳዮች ላይ ሩበን አሞሪም የሚለውን መስማት እንፈልጋለን። ምክንያቱም ስለ ማንቸስተር ዩናይትድ በተለያየ መንገድ የሚወጡ መረጃዎችን ስንሰማ ቆይተናል። ያለፈው የ2024/25 የውድድር ዓመት ከተጠናቀቀ በኋላ ማንቸስተር ዩናይትድ የመጨረሻውን ጨዋታ ከአስቶን ቪላ ጋር አድርጎ በስታዲየም ውስጥ በማይክሮፎን ለደጋፊዎቹ በቴሌቪዥን ለምናየውም ሩበን አሞሪም የመጨረሻውን መልእክት ሲያስተላልፍ በአንድ በኩል ይቅርታ፣ በሚቀጥለው የውድድር ዓመት ደግሞ እንክሳለን የሚል የይቅርታና የቃል መግባት መልእክትን አስተላልፎ ነበር። ቃል በተግባር እንዲፈጸም የማንቸስተር ዩናይትድ ደጋፊዎች ይጠብቃሉ። የሚጠብቁትን ነገር ለማየት ደግሞ የ2025/26 የውድድር ዓመት ሊጀመር ጥቂት ቀናቶች ብቻ ቀርተዋል። ስለዚህ የመጀመሪያ የሚባለውን የውድድር ዓመቱ ከመጀመሩ በፊት፣ pre-season ግን ከተጀመረ በኋላ የመጀመሪያ የሚባለውን ከጋዜጠኞች ጋር ተገናኝቶ ጋዜጠኞች የሚያነሱትን የተለያዩ ጉዳዮች ለመመለስ፣ ማብራሪያ ለመስጠት ሩበን አሞሪምና ማቲያስ ኩኛ በጋዜጣዊ መግለጫው ስፍራ ተገኝተዋል። ጋዜጠኞቹ በጣም ብዙ ጠብቀዋል። ምክንያቱም ስለ ማንቸስተር ዩናይትድ ብዙ ሰዎች ብዙ ነገር ማወቅን ብዙ ነገር መስማትን ይፈልጋሉ። ታዲያ በምን በምን ጉዳዮች ላይ ሀሳብ ሰጡ ሲባል ለምሳሌ ሩበን አሞሪም ከተጠየቀው እና ከተናገራቸው ነገሮች መካከል ማንቸስተር ዩናይትድ ሊሸጣቸው የሚፈልጋቸው፣ ሊያሰናብታቸው የሚፈልጋቸው bomb squad ብሎ የሚጠራቸው ተጫዋቾች አሉ። አንደኛው ተሸኝቷል፣ ማርከስ ራሽፎርድ። አራቱ ግን ይቀራሉ። አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ፣ ታይረል ማላሲያ። እነሱን በተመለከተ የአሞሪም ሀሳብ ምንድን ነው? ተጫዋቾቹን እስከ July መጨረሻ ድረስ የመሸጥ እቅድ አለው። እስከ July መጨረሻ ድረስ ተሳክቶ የማይሸጡ ከሆነ ምን ይሆናል የሚል ጥያቄ ተጠይቆ ነበረ። ስለዚህ እነዚህን ተጫዋቾች ለመሸጥ ፈልጋችሁ ሳትሸጧቸው ብትቀሩ የልጆቹን የመሸጫ ዋጋ አይወርድባችሁም ወይ የሚል ነገር ተነስቶ ነበር። ይሄ በሚነሳበት ሰዓት ላይ በእኔ እምነት ሩበን አሞሪም የሰጠው መልስ በጣም ቆንጆ ነው። እውነት ለመናገር እንግዲህ ይሄ ይሆናል እናንተ የሰጋችሁት ነገር የልጆቹ value drop ያደርጋል ብዬ አላስብም። ምክንያቱም የተለያዩ ምክንያቶች አሉ ተጫዋቾቹ ከማንቸስተር ዩናይትድ ጋር ዋናው የዝግጅት አካል ያልሆኑበት፣ አንዳንዶቹ አዲስ ክለብ መቀላቀል፣ አዲስ challenge ለራሳቸው መስጠት የሚፈልጉ ናቸው። አንዳንዶቹ ተጫዋቾች ደግሞ እውነት ለመናገር በቡድን ውስጥ ቦታዎቻቸው በሌሎች ሰዎች ስለተያዙ ለማንቸስተር ዩናይትድ እንደ ትርፍ ሊሆኑ የሚችሉ ናቸው። ነገር ግን አንድ ማረጋገጥ የምፈልገው ነገር ይላል ሩበን አሞሪም፣ እነዚህን ተጫዋቾች የሰጠናቸው ፈቃድ እንዲያስቡ፣ ስለራሳቸው አስበውም እንዲወስኑ፣ ከሚፈልጓቸው ክለቦች ጋር ተነጋግረው፣ በነፃነት ተደራድረው በአዳዲስ ክለቦች ራሳቸውን challenge ማድረግ የፈለጉ እንደሆነ ያንን አስበውበት እንዲወስኑ ነው ፈቃድ የሰጠናቸው። ይሄንን ለማድረግ የሚቸግራቸው ከሆነ፣ ያ ማለት አዲስ ክለብ ለማግኘት የሚቸገሩ ከሆነ ግን እኛን መጥተው ይቀላቀሉናል። ምክንያቱም አትርሱ እንጂ የእኛ ተጫዋቾች እኮ ናቸው የሚል አስተያየቱን ሰጥቷል። ስለዚህ እነዚህ የማንቸስተር ዩናይትድ ተጫዋቾች በጣም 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 በእርግጠኝነት በደስታ የምንቀበላቸው፣ እኔ በግሌ እነዚህ ልጆች አዳዲስ ክለብ የማያገኙ ከሆነ እነሱን ለመቀበልና በቡድኑ ስለማካተት ግን ማወቅ ያለባቸው ነገር ትልቅ competition ይኖራል። በሳምንት አንዴ ነው የምንጫወተው። በሳምንት አንዴ ስለሆነ በአብዛኛው የምንጫወተው ተጫዋቾቻችን በሚገባ እየተዘጋጁ በየቦታው ላይ ተሰላፊ ለመሆን ፉክክር ይኖራል። አማርጠን አንዱን በቻምፒዮንስ ሊግ አንዱን በምናምን የምንልበት እድል የለንም ለ2025/26። ስለዚህ እነዚህ ተጫዋቾች ራሳቸውን በሚገባ ማዘጋጀት አለባቸው። ደግሞም የውድድር ዓመቱ እንዳለቀ የዓለም ዋንጫ ይጀምራል። በዓለም ዋንጫ ሀገሮቻቸውን መወከል የሚፈልጉ ከሆነ በዚህ በአዲሱ የውድድር ዓመት ትልቅ performance ማሳየት መቻል አለባቸው። የሚሄዱ ከሆነ ይሄዳሉ እንጂ የማይሄዱ ከሆነ ግን ለየቦታዎቻቸው ይታገላሉ። እኔም በደስታ እቀበላቸዋለሁ። ምንም ቢሆን የማንቸስተር ዩናይትድ ተጫዋቾች ናቸው የሚል አስተያየትን ሰጥቷል። ሩበን አሞሪም ነው ይሄንን የተናገረው። ስለዚህ ለእነዚህ ተጫዋቾች መልእክቱን ሲያስተላልፍም ይህንኑ ሀሳብ አጋርቷል። በዚህ መንገድ ነገሩን እንዲያስቡት፣ የመውጣት እድል ካለ፣ የመሄድ ፍላጎት ካለ እሱ ቢስተናገድ አሞሪም ችግር የለበትም። ይሄንን የመውጣት ፍላጎት ማስተናገድ የማይቻል ከሆነ ለምሳሌ ያለና አንዳንዶቹ ክለቦች የመጨረሻውን ቀን ይጠብቃሉ። ማንቸስተር ዩናይትድ ተጫዋቾቹን መሸጥ ይፈልጋል። ልጆቹ ከማንቸስተር ዩናይትድ መውጣት ይፈልጋሉ። ስለዚህ የመጨረሻው ቀን ላይ ሁለቱም አማራጭ ስለማይኖራቸው ተጫዋቾቹም ደሞዝ ሊቀንሱ፣ ማንቸስተር ዩናይትድም የተጫዋቾቹን የመሸጫ ዋጋ ሊያሳንስ ይችላል ብለው አሰፍስፈው የሚጠብቁ ክለቦች አሉ አለ። ግን የእነሱ ሲሳይ አንሆንም። እነዚህ ልጆች ማንቸስተር ዩናይትድን እንዲያገለግሉ በእኔ በኩል ፈቃደኛ ነኝ የሚል አስተያየቱን ሰጥቷል። ከአሞሪም ጋር አብሮ ጋዜጣዊ መግለጫ የሚሰጠው ማቲያስ ኩኛ ነው እና ማቲያስ ኩኛ ሀሳቡን ሲያጋራ ለማንቸስተር ዩናይትድ መጫወት ምን ጫና አለው ብለው ነው የጠየቁት። እሱን እኔ የማንቸስተር ዩናይትድ ተጫዋች በመሆን ጫናው ሳይሆን ክብሩ ነው የሚሰማኝ አለ እሱ። ጫናውን አይደለም feel የማደርገው፣ ክብሩን። የማንቸስተር ዩናይትድ ማሊያን ለበስኩ፣ ለማንቸስተር ዩናይትድ ላገለግል ነው። ማንቸስተር ዩናይትድን ለማሻሻል በሚደረገው ጥረት ውስጥ የጥረቱ አካል ነኝ። መርሳት የለብንም። ማንቸስተር ዩናይትድ የዓለማችን በጣም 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 ትልቁ ክለብ ነው። ስለዚህ ሩበን አሞሪም ማንቸስተር ዩናይትድን ስለመቀላቀል ሲያወራኝ ምንም አላቅማማውም። ሌሎች አማራጮችን ማሰላሰልም አላስፈለገኝም። ሁሉንም ነገር ወዲያው እና በፍጥነት ነው የወሰንኩት። የደወለው የጠየቀኝ የማንቸስተር ዩናይትድ አሰልጣኝ የማንቸስተር ዩናይትድ ተጫዋች እንድሆን ነው። ስለዚህ ልገፋው የምችል አይነት ጥያቄ አይደለም እና የማንቸስተር ዩናይትድ ተጫዋች ከሆንኩበት ጊዜ አንስቶ እስካሁን ድረስ በጣም comfortable ነኝ። ሁሉም ነገር ደግሞ ጥሩ ይሆናል። ሁሉንም ነገር ጥሩ ለማድረግ በጋራ አብረን እንሰራለን የሚል አስተያየትን ሰጥቷል። ለምንድን ነው ማንቸስተር ዩናይትድን የመረጥከው ሲባል በቃ ከልጅነት ጀምሮ ህልሜ ነው የማንቸስተር ዩናይትድ ተጫዋች መሆን፣ ህልሜን ማሳካት የምችልበት አጋጣሚ ሲፈጠር እንደኔ እድለኛ የለም አለ። የማንቸስተር ዩናይትድ ተጫዋች መሆን በእድል የሚገኝ ነው ብሎ እየገለጸው ነው። በእኔ የማንቸስተር ዩናይትድ ዝውውር ውስጥ ግን ማቲያስ ኩኛ እንደሚናገረው ሩበን አሞሪም የተጫወተው ሚና እጅግ በጣም ግዙፍ ነው። በቃ ደውሎ አነጋገረኝ፣ ካወራኝ በኋላ ለመወሰን በጣም እጅግ በጣም ቀላል ነው ብሏል። አጥቂ ፍለጋን በተመለከተ ሩበን አሞሪም ጥያቄ ተጠይቆ ነበረ። የማንቸስተር ዩናይትድ 9 ቁጥር ቦታ ላይ የሚጫወትን አጥቂ የመፈለግ ጥረት ምን ላይ ነው ያለው? እዚህ ላይ ምን ሀሳብ አለ ሲባል እስካሁን ድረስ እንግዲህ ብሪያን ምቤሞ እና ማቲያስ ኩኛ የኛ ሆነዋል። ሁለቱም እንደ striker ሊጫወቱ የሚችሉ ተጫዋቾች ናቸው። ከዛ በተጨማሪ ግን ጆሹዋ ዚርክሲ፣ ራስመስ ሆይሉንድ አሉን። እነዚህ ተጫዋቾችም ደግሞ more focus አድርገው ራሳቸውን ለማሻሻል ቡድኑን እና የቡድኑን የማጥቃት አቅም ለመጨመር እየሰሩ ነው የሚገኘው። ስለዚህ በእነዚህ በአዳዲሶቹ ተጫዋቾችና በነባሮቹ ተጫዋቾች መካከል የሚኖር የተሻሻለ connection ማንቸስተር ዩናይትድን ያሻሽለዋል ብሎ ነው እያሰበ የሚገኘው። እና በ position ኑ ለማን የትኛው ይገባል፣ ማን የትኛው ጋር የበለጠ outshine ያደርጋል፣ እሱን እየሰራንበት ነው። ነገር ግን ጠንክሮ መስራት ከእያንዳንዱ ተጫዋች የሚጠበቅ ነው። ምክንያቱም አንድ ተጫዋች በሚመረጥበት ቦታ ላይ ሌሎች የእሱን ስህተት፣ የእሱን ድክመት የሚጠብቁ አማራጭ ተጫዋቾች አሉ። ስለዚህ ያንን ቦታ ላለመነጠቅ እነዚህ ተጫዋቾች ራሳቸውን ለማሳየት በጣም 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 መልካም አጋጣሚ ተፈጥሮላቸዋል ብሎ ነው እሱ የሚያስበው። ስለዚህ የነዚህ የብሪያን ኤምቤሞ፣ የማቲያስ ኩኛ እንደዚሁም አዳዲስ አጥቂዎች ማንቸስተር ዩናይትድን የሚቀላቀሉም እንኳን ባይሆን አሁን እጄ ላይ ባሉ ተጫዋቾች እጅጉን ደስተኛ ነኝ። ደግሞ አዳዲሶቹ ተጫዋቾች በጣም የሚያስደስት ነገር ነው እያደረጉ የሚገኙት የሚል አስተያየቱን ሰጥቷል። ስለዚህ የሚቀጥለው የውድድር ዓመት አሁን እጄ ላይ ባሉ ተጫዋቾች የሚጀመር እንኳን ቢሆን አይከፋኝም የሚል አስተያየትን ሰጥቷል። ይሄ የሩበን አሞሪም ሀሳብ ነው። ከዛ እንደገና ስለ ኮቢ ማይኑ ተጠይቆ ነበር። ኮቢ ማይኖን በመሃል ክፍሉ በጣም በሚመቸው ቦታ ለማጫወት እየሰራን ነው የሚል አስተያየትን ሰጥቷል። የኮቢ ማይኖ ክፍተቶች ብሎ ያስቀመጣቸው ነገሮች አሉ። አንደኛው ከ pace ጋር የተያዘ ነው። እሱ ላይ እያገዝነው ነው፣ የበለጠ outshine እንዲያደርግ፣ የበለጠ ውጤታማ መሆን የሚችልበትን እገዛ እያደረግን ነው ብሏል። በነገራችን ላይ ሩበን አሞሪምን በማድነቅ የሜሰን ማውንት አስተያየትም እዚህ ላይ መነሳት አለበት። ሜሰን ማውንት ተቸግሯል። ማንቸስተር ዩናይትድን ከተቀላቀለ በኋላ ጉዳቶች እየተደራረቡበት ነው። ነገር ግን ወደ ሜዳ ለመመለስ በምቃረብበት ጊዜ ከሜዳ ውጪ ለመቆየት በተገደድኩባቸው አጋጣሚዎችም በጣም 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 የረዳኝ ሰው ቢኖር ሩበን አሞሪም ነው ብሏል። ልክ የማንቸስተር ዩናይትድ አሰልጣኝ ከሆነበት ጊዜ አንስቶ ድጋፉ አልተለየኝምና ለሱ ምስጋናዬ በጣም ከፍ ያለ ነው የሚል አስተያየትን ሰጥቶ በማንቸስተር ዩናይትድ 2025/26 የውድድር ዓመት ውጤታማነት ይሻሻላል። ይሄንን በማሻሻል ረገድ ማቲያስ ኩኛ እና ብሪያን ኤምቤሞ በእጅጉ ያግዙናል። የሚገርም አቅም ይዘው ማንቸስተር ዩናይትድን ተቀላቅለዋል ብሎ ሜሰን ማውንትም እንደዚሁ ሀሳቡን ሰጥቷል። የ2025/26 የውድድር ዓመት ሩበን አሞሪም አሁን በዚህ ሰዓት እንደሚናገረው ከሆነ የማንቸስተር ዩናይትድ ደጋፊዎች ሰግተው የሚጠብቁት የውድድር ዓመት አይደለም። ስለ መሻሻል ተስፋ የሚያደርጉበት፣ ከአዳዲሶቹ ተጫዋቾችም ሆነ ከነባሮቹ ተጫዋቾች የተሻለ አገልግሎትን ለማግኘት የሚጓጉበት ነው። ልንሰጣችሁ ተዘጋጅተናል፣ እናንተስ እያሉ ነው ሩበን አሞሪም እና ማቲያስ ኩኛ። ነገ እኩለ ሌሊት አካባቢ ከዌስትሃም ዩናይትድ ጋር የመጀመሪያ ጨዋታቸውን በአሜሪካን ሀገር ያደርጋሉ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም እንድትሆኑ ተመኘን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና ደግሞ እንድንበዛ አግዙን እንላለን። ኢትዮጵያ ለዘለዓለም ትኖር።